አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱሴ።
ከዚያም እንዲህ አለ፣ የእግዚአብሔር መንግሥት ይህንን ትመስላለች። አንድ ሰው መሬት ላይ ዘር ይዘራል። ሰውየውም ሌሊት ይተኛል፣ ቀን ይነሳል። ነገር ግን እሱ ሳያውቅ ያ ዘር በቅሎ ያድጋል። ምድርም ራሷ በመጀመሪያ ቡቃያውን፣ ቀጥሎ ዛላውን፣ ከዛም በዛላው ላይ የጎመራ ፍሬ ታስገኛለች። ፍሬው እንደበሰለም መከር በመድረሱ ሰውየው ወዲያው ማጭዱን አንስቶ አጨዳ ይጀምራል። ደግሞም እንዲህ አለ፣ የእግዚአብሔር መንግሥት ከምን ጋር እናነጻጽራታለን? በምንስ ምሳሌ እንገልጻታለን? በምድር ላይ ከሚዘራው ዘር ሁሉ እጅግ ያነሰችውን የሰናፍጭ ቅንጣት ትመስላለች። ተዘርታ ካደገች በኋላ ግን በአትክልቱ ቦታ ከሚገኙት እጽዋት ሁሉ ትበልጣለች። የሰማይ ወፎችም በትልልቅ ቅርንጫፎቿ ጥላ ስር ያርፋሉ። ኢየሱስም ሰዎች መረዳት በሚችሉበት መጠን እነዚህን በመሳሰሉ ብዙ ምሳሌዎች ነገራቸው። ምንም ነገር ያለ ምሳሌ አይነግራቸውም ነበር። እርሱና ደቀ መዛሙርቱ ብቻ በሚሆኑበት ጊዜ ግን ሁሉንም ነገር በዝርዝር ያስረዳቸው ነበር። አሜን። ጌታ እንዲያስተምረን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ እናመሰግንሃለን። የቃልህ አስተማሪ አንተ ስለሆንክ ሕያው የሆነው ቃልህን በመንፈስ ቅዱስ ለእኔም ጌታ ሆይ ቃልህን ለሚሰሙት ሁሉ እንዲገለጽልን አንተ አስተምረን። በጌታችን በኢየሱስ ክርስቶስ ስም አሜን። የእግዚአብሔር መንግሥት ምን ይመስላል? ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ እሱን ሊሰሙት ለመጡት ሰዎች ስለ እግዚአብሔር መንግሥት በምሳሌ አድርጎ ያስተምራቸው ነበረ እና በተለይ ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ ስንመለከት ለሰዎች እነሱ በሚያውቁት በሕይወታቸው ተመክሮ ውስጥ ያለፉ ነገሮችን እየጠቀሰ ስለ እግዚአብሔር መንግሥት በቀላሉ ነበር ይነግራቸው የነበረው እና ምሳሌው ስንመለከት ቀለል ያለ ምሳሌ ነው እና ሰዎች በቀላሉ ሊረዱት የሚችሉ ይመስላሉ። ነገር ግን ምንም እንኳ ምሳሌው በዚህ ክፍል ላይ የተጠቀሰው በክርስቶስ ኢየሱስ ቀላል ይምሰል እንጂ ነገር ግን በውስጡ ያለው ግን ሐሳብ የእግዚአብሔር ሐሳብ የእግዚአብሔር መንግሥት ሐሳብ ግን በጣም ትልቅ ነው እና ይህንን ቀላል የሚመስለው ምሳሌ መንፈስ ቅዱስ እንደሚገባ ከገለጸልን በእውነት አስገራሚ የሆነውን የእግዚአብሔርን አሰራር ስለ እግዚአብሔር መንግሥት በእውነት መረዳት እንችላለን። ስለዚህ እኔና እናንተ በተለይ እንዲህ ቀላል የሚመስለውን የእግዚአብሔርን ቃል በምንመለከትበት ጊዜ በቃ በቀላሉ ልናልፈው አያስፈልግም። እንደምናውቀው መስሎን እንደው ዘለን እንደው በቀላሉ እንዳንሄድ ልንጠነቀቅ ያስፈልጋል። ጌታ ኢየሱስ ክርስቶስ ቀደም ብሎ ባለው ክፍል ላይ እዛ ለነበሩ ሰዎች ሲናገር ስለምትሰሙት ነገር ጥንቃቄ አድርጉ ይላል። ማለት ሰዎች እግዚአብሔር ሲናገራቸው በጥንቃቄ ካልሰሙ፣ በእውነት የተናገረው ቃል በውስጣቸው በደንብ ቦታ ካልያዘ፣ የእግዚአብሔርን ሐሳብ ካልተረዱ እንደ እግዚአብሔር ሐሳብ ለመሄድም አይችሉም። ስለዚህ በዚህ ክፍል ላይም ይህንን የእግዚአብሔር ቃል በምሳሌ የቀረበውን እኔና እናንተ በጥንቃቄ ልናስተውል ያስፈልጋል። እና የእግዚአብሔር መንግሥት ምን ይመስላል? አሁን ክርስቶስ ኢየሱስ በዚህ ክፍል ላይ ሲናገር የእግዚአብሔር መንግሥት ይህንን ይመስላል ነው የሚለው። ቃሉን ባነበው ከዚያም እንዲህ አለ፣ የእግዚአብሔር መንግሥት ይህን ትመስላለች። ምን ትመስላለች? አሁን ክርስቶስ ኢየሱስ ስለ እግዚአብሔር መንግሥት ሲናገር የእግዚአብሔር መንግሥት በጣም ትልቅ ነው። በሰማይ በምድር የማይወሰን፣ ከሰማይ የሚያልፍ ከምድር የሚያልፍ ነው። የእግዚአብሔር መንግስት በጣም ትልቅ ነው። በቃል ሊገለጽ የሚችል አይደለም። ያ በጣም ሰፊ የሆነው መንፈሳዊ የሆነውን ትልቁን የእግዚአብሔር መንግስት አስመልክቶ አይደለም በዚህ ክፍል ላይ የሚናገረው። ነገር ግን የእግዚአብሔር መንግስት አካል ስለሆነችው የእግዚአብሔር መንግስትም ስለሚመሰርታት ስለ ቤተ ክርስቲያን፣ በምድር ላይ ስላለችው ስለ ቤተ ክርስቲያን ነው በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ የሚናገረው። የእግዚአብሔር መንግስት አካል ነች ቤተ ክርስቲያን። እና ቤተ ክርስቲያን አስመልክቶ ነውና ጌታ ክርስቶስ በዚህ ክፍል ላይ የተናገረው። ያንን የእግዚአብሔር መንግስት በምንልበት ጊዜ በዚህ ክፍል ላይ ቤተ ክርስቲያንን ልናስብ ያስፈልጋል። በምድር ላይ ያለችውን ጌታችን ኢየሱስ ክርስቶስ ስለመሰረታት ቤተ ክርስቲያን ልናስብ ያስፈልጋል ማለት ነው። እና ምንድን ነው የእግዚአብሔር መንግስት ይህን ትመስላለች ካለ በኋላ አንድ ሰው መሬት ላይ ዘር ይዘራል። ሰውየውም ሌሊት ይተኛል፣ ቀን ይነሳል። ነገር ግን እሱ ሳያውቅ ያ ዘር በቅሎ ያድጋል ይላል። አዎ፣ አሁን ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት የሚላት ቤተ ክርስቲያን ያስመሰላት በዚህ ክፍል ላይ አንድ ሰው ሄዶ ዘር ከዘራ በኋላ ያ ዘር በቅሎ አድጎ ፍሬ መስጠቱና ከዚያም በኋላ ደግሞ ያ ፍሬው ከደረሰ በኋላ ታጭዶ ተሰብስቦ ጎተራ ሲገባ ያንን ምሳሌ አምጥቶ ነው፣ በዛ ምሳሌ ነው ቤተክርስቲያንን የሚገልጻት። አንድ ነገር ብናገር በዚህ ክፍል ላይ ደስ የሚለኝ ምንድን ነው? ሁልጊዜ ስለ ቤተክርስቲያን በምናስብበት ጊዜ በተለይ እኛ የኢትዮጵያውያኖች ቤተክርስቲያን የሚለው ቃል ገና ሲነገር አእምሯችን የሚመጣው ህንፃው ነው። የቤተክርስቲያን ህንፃ ነው የሚመጣው። ወደ ቤተክርስቲያን እንሂድ ብለው ሰዎችም ሲናገሩ በቃ በ traditional የምናውቀው በቃ ወደ እዛ ቅዱሳኖች ተሰብስበው እግዚአብሔር የሚያመልኩበት ያ ህንፃው ነው የሚታሰበው። ነገር ግን ጌታችን ኢየሱስ ክርስቶስ ሐዋርያትን ቤተክርስቲያን ብለው ሲናገሩ ህንፃውን አይደለም። በማቴዎስ ወንጌል ላይ በምዕራፍ 16 ቁጥር 18 ስንመለከት እንደዚህ የሚል ቃል አለ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። ይህንን ጌታ ክርስቶስ ለጴጥሮስና እዛ ለነበሩት ለሐዋርያቶች የተናገረው እና ቤተክርስቲያን የገሃነም ደጆች እንደማይችሏት በዚህ ዓለት ላይ እንደሚመሰርታት ክርስቶስ ሲናገር ስለ ቤተክርስቲያን ህንፃ አይደለም የሚናገረው። ቤተክርስቲያን የተመሰረተችው በክርስቶስ ኢየሱስ ላይ ነው። ክርስቶስ ኢየሱስ ጌታ በመሆኑ ላይ ተመስርታ የገሃነም ደጆች እስከማይችሉት ድረስ እሷ እንደምታድግ ክርስቶስ ኢየሱስ ይናገራል። እና ሐዋርያቶችም ቢሆኑ መልእክት በሚጽፉበት ጊዜ ለምሳሌ ሐዋርያው ጳውሎስ ለሮሜ ቤተክርስቲያኖች ጽፏል፣ ለቆሮንቶስ ቤተክርስቲያን፣ ለገላትያ ቤተክርስቲያን ጽፏል። እና ሁልጊዜ ደብዳቤ መልእክት በሚልኩበት ጊዜ የሚልኩት ለህንፃው ሳይሆን ለቅዱሳን፣ በክርስቶስ ኢየሱስ አምነው የዳኑ፣ ዳግም የተወለዱ፣ በክርስቶስ ኢየሱስ የእግዚአብሔር ልጆች ለሆኑት እንጂ ለህንፃው አልነበረም። እውነቱን ለመናገር እንደውም በዚያን ዘመን ቅዱሳን የሚሰበሰቡበት እንደ አሁኑ ዘመን የቤተ ክርስቲያን ህንፃም አልነበራቸው። አሁን እንደምናያቸው ትልልቅ ካቴድራሎች በዛን ዘመን አልነበሩም። መጀመሪያ በኢየሩሳሌም የነበሩት ቅዱሳን ደቀ መዛሙርት በእርግጥ በቤተ መቅደስ አልፎ አልፎ ይሰበሰቡ ነበር። በኋላ ከስደቱ በኋላ ተበተኑ። በየሀገሩ በተበተኑበት ጊዜ እነዚያ ቅዱሳን የሚሰበሰቡት በአማኞች ቤት፣ አንዳንድ ጊዜ በውሃ ዳር፣ በጫካ፣ በዋሻ እንደዛ ነበር ጌታን የሚያመልኩ። ስለዚህ ቤተክርስቲያን የሚባለው ህንፃ አልነበረም ማለት ነው። ቤተክርስቲያን የሚባለው በክርስቶስ ኢየሱስ ያመኑ የእግዚአብሔር ልጆች ናቸው። ስለዚህ አሁን የእግዚአብሔር መንግስት በምንልበት ጊዜ ስለ ህንፃው አይደለም የምናወራው። ስለ እግዚአብሔር መንግስት በምናወራበት ጊዜ በክርስቶስ ኢየሱስ አምነው ስለ ዳኑት የእግዚአብሔር ልጆች ነው። አሁን ይህንን በትክክል ከተረዳን እንግዲህ ይሄ የእግዚአብሔር መንግስት፣ ይቅርታ፣ የእግዚአብሔር መንግስት ምን ይመስላል ነው ያለው ክርስቶስ ኢየሱስ። ልክ አንድ ዘር በመሬት ላይ ወድቆ ሲበቅልና በዛ ያለውን process አጠቃላይ እሱን ይመስላል ነው ክርስቶስ ኢየሱስ የሚለው። እኛ እያንዳንዳችን በተፈጥሮ እንደምናውቀው ዘር፣ የትኛውም ዘር ህይወት አለው እና ያ ዘር ለመብቀል፣ ለማደግ፣ እንደገና አዲስ ህይወት ለማስገኘት የሚችል ተፈጥሮ አለው ወይም potential አለው። ነገር ግን ያ አመቺ ጊዜና አመቺ ቦታ ይፈልጋል። ልክ ያ ዘር አመቺ ጊዜና ቦታ በሚያገኝበት ጊዜ ድንገት ወዲያውኑ መሬት ላይ በወደቀ ጊዜ፣ እርጥበት ባገኘ ጊዜ፣ ሙቀት ባገኘ ጊዜ ወዲያውኑ ይለወጣል። ከአፈሩ ማዕድን ይወስዳል። ከአፈሩ ውስጥ ውሃ ይወስዳል። እንደገና ስር ይሰዳል። ወደ ላይ መብቀል ይጀምራል። የሚገርመው ነገር ያ ትንሽ ዘር መሬት ላይ ከወደቀ በኋላ ይለወጣል። ግን ሲለወጥ አሁን እንዲህ በሚያድግበት ጊዜ ከአፈሩ ውስጥ የሚወስደው ማዕድንና ውሃ እንደገናም ከፀሐይ ከሙቀቱ ጨምሮ ራሱን ማሳደግ ይጀምራል። በአፈር ውስጥ ያሉት ማዕድኖች ወደ ዘሩ ውስጥ ይገባሉ፣ ወደ ተክሉ ውስጥ ይገባሉ። ያ ትንሽ የነበረው ዘር በኋላ አድጎ ትልቅ ይሆናል። የሚገርመው ነገር ከአፈር ውስጥ የወጣው ማዕድን፣ ከአፈር ውስጥ የወጣው ውሃና ሌላውም ነገር ተጨምሮ አንድ አካል፣ አንድ አዲስ አካል ይሆናል። ያ አዲስ አካል ውስጥ ይሄ እኮ አፈር ነው፣ ይሄ እኮ እንደዚህ ነው ብለን ልንጠቁም አንችልም። አትክልት ውስጥ የገባው አፈር የአትክልቱ አካል ነው እንጂ አፈር አይደለም። ከዚያ በኋላ እሱ ብቻ አይደለም፣ ዘሩም በአፈር ውስጥ አፈሩም በዘሩ ውስጥ ሆኖ አንድ አዲስ አካል ተፈጠረ ማለት ነው። አሁን ልክ እንደዚህ እንደሆነ ሁሉ ነው የሚለው ክርስቶስ ኢየሱስ፣ እንደሆነ ሁሉ የእግዚአብሔር መንግስት ይህንን ይመስላል ይላል። አስገራሚ ነገር ነው። እንዴት ነው ይህንን የሚመስለው? በምድር ላይ አንድ ሰብልን ለማስገኘት አንድ ገበሬ ወጥቶ ይዘራል። አሁን ደግሞ ወደ መንፈሳዊ ዓለም በምንመጣበት ጊዜ መንፈሳዊውን ዘር ማን ነው የዘራው? እንደ እግዚአብሔር ቃል ስንመለከት በዮሐንስ ወንጌል ምዕራፍ 15 ላይ ጌታ ኢየሱስ ክርስቶስ ምን ይላል? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። አዎ እንግዲህ የዚህ የመንፈሳዊው ዓለም ገበሬ ወይም ደግሞ ሰራተኛው ራሱ እግዚአብሔር ነው። ቃሉን የሰጠው የላከው እግዚአብሔር አብ ነው። በክርስቶስ ኢየሱስ ፈቃድ ክርስቶስ ኢየሱስ ደግሞ ይሄ ከዘላለም የነበረ፣ ከአብ ጋር የነበረ፣ ከመንፈስ ቅዱስ ጋር የነበረ፣ በራሱ ፈቃድ የእግዚአብሔር ቃል እንደሚናገር ክርስቶስ ኢየሱስ ወደ ምድር መጣ። ወደዚህ ወደ አፈር ወደ ሆነው፣ ወደ ተጣለው፣ በኃጢአት ወደ ወደቀው ዓለም ክርስቶስ ኢየሱስ መጣ ማለት ነው። ክርስቶስ ኢየሱስ የወደቀው በአፈር ላይ ነው። እንዴት አድርጎ ነው ክርስቶስ ኢየሱስ በአፈር ላይ የወደቀው ብለን ልናስብ እንችላለን። ተመልከቱ። መጀመሪያ እግዚአብሔር ሰውን በፈጠረው ጊዜ ከምድር አፈር እንዳበጀው የእግዚአብሔር ቃል ይናገራል። ዘፍጥረት ምዕራፍ 2 ላይ ሂደን ብንመለከት እግዚአብሔር ሰውን ከምድር አፈር አበጀው፣ የሕይወት እስትንፋስም እፍ አለበት ይላል። ስለዚህ ሰው የተፈጠረው ከአፈር ነው። በእርግጥ የእግዚአብሔር የሕይወት እስትንፋስ እፍ ተብሎበት ሕያው ሆኗል፣ ግን ከአፈር ነው የተፈጠረው። እና ይሄ ከአፈር የተፈጠረው የሰው ልጅ የመጀመሪያው አዳም እናታችን ሔዋን በኃጢአት በወደቁ ጊዜ በእርግጥ ከእግዚአብሔር ደግሞ ሐሳብ እና ፈቃድ በመውጣታቸው ምክንያት ከኤደን ገነት ተባረሩ። ግን ከአፈር ነው የተፈጠሩት። እና እግዚአብሔር ለአዳም ሲናገር ከአፈር ተገኝተሃል ወደ አፈርም ትመለሳለህ ነው ያለው። አሁን ጌታችን ኢየሱስ ክርስቶስ በእግዚአብሔር አብ ፈቃድ በራሱም ፈቃድ ወደዚህ ምድር እኔና እናንተን ለማዳን በሚመጣበት ጊዜ መንፈስ ቅዱስ ወስዶ በቅድስት ማርያም ማህፀን ውስጥ እንዲጸነስ ሲያደርገው በአፈር ውስጥ ነው የተጸነሰው። እንዴት አድርጎ ነው በአፈር ውስጥ የተጸነሰው የሚል ጥያቄ ልናነሳ እንችላለን። አዎ ሔዋን እናታችን፣ አዳም አባታችን ከአፈር ነው የተሰሩት። ስለዚህ ከአፈር ከተሰሩ ሰዎች ነው እናታችን የጌታችን የክርስቶስ እናት ማርያምም የተፈጠረችው የመጣችው። እሷም ራሷ ሰው ነች፣ አፈር ነች ማለት ነው። በዚህ አፈር ውስጥ አዎ ሰው ነች፣ ግን የተፈጠረችው ከአፈር ነው። በዚህ አፈር ውስጥ የእግዚአብሔር ቃል እሱም ጌታ ኢየሱስ ክርስቶስ ተጸነሰ። የሚገርመው ነገር ያ ሕያው ቃል ዘላለማዊ ቃል የሆነው የእግዚአብሔር ልጅ ክርስቶስ ኢየሱስ አፈር በሆነው ሰው ውስጥ ተገኝቶ አዲስ ሰው ሆኖ አዲስ አካል ከአፈር የራሱ አካል እንዲሆን ወስዶ መለኮታዊ እሱነቱንም ሳይጥል ክርስቶስ ኢየሱስ ሰው ሆነ። ክርስቶስ ኢየሱስ ፍጹም አምላክ ፍጹም ሰው ነው። ልክ በዘሩ ስንመለከት ያ ዘር መሬት ላይ በሚወድቅበት ጊዜ ያ የያዘውን ሕይወት ብቻ ይዞ አይደለም የሚቀመጠው። ከአፈሩ የራሱ አካል የሚሆን ወስዶ ራሱን እንዳሳደገ ሁሉ ከዚያ በኋላ ተክል እንደሚባል አፈር አይባልም አፈሩ። እንደዚሁ ክርስቶስ ኢየሱስ በሰውነቱ አፈር ከሆነው የሰው ልጅ ነው የተፈጠረው። ክርስቶስ ኢየሱስ ፍጹም ሰው ነው፣ ግን መለኮታዊነቱም ሳንጥል ፍጹም ሰው ፍጹም አምላክ ልክ እንደዚህ ነው አለ። አሁን ይሄ የእግዚአብሔር ቃል የሆነው ክርስቶስ ኢየሱስ እሱ ደግሞ ወንጌልን ለሰዎች መስበክ ጀመረ። ልክ አንድ ዘር በመሬት ላይ እንደሚዘራ የእግዚአብሔር ቃል ደግሞ ሲዘራ በሚቀበሉ የሰው ልጆች ውስጥ ቃሉ ሲመጣ ሰዎች ደግሞ ሲቀበሉት እንደገና ልክ አንድ ዘር ወድቆ እንደሚበቅል ትራንስፎርም እንደሚሆን አዲስ ሕይወት እንደሚኖረው ልክ የእግዚአብሔር ቃል ሰዎችን እንደገና አዲስ ያደርጋቸዋል። የእግዚአብሔር ቃልም እንደዚህ ነው የሚለው። ይሄ እኔ የምናገረው ቃል ሳይሆን የእግዚአብሔር ቃል ምን ይላል? ምን ይላል? በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆም ሁሉም አዲስ ሆኗል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
በድሮ እሱነቱ በኃጢአት የወደቀ አዳማዊ ብቻ ነው። አሁን ግን በክርስቶስ ኢየሱስ እስከሆነ ድረስ አዲስ ፍጥረት ነው። ለምን? ክርስቶስ ኢየሱስ ሕያው ቃል በውስጡ ገብቶ የክርስቶስ ኢየሱስ ቃል እንደገና ሕያው አድርጎታልና። እንደዚሁ በአንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት፣ መጀመሪያ ውልደት አለ ከአዳምና ከሔዋን፣ አሁን ግን ዳግመኛ ነው የሚለው። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። የመጀመሪያው ዘር የአዳምና ሔዋን ዘር ነው። አሁን ግን ሌላ ዘር አለ። ይሄኛው ዘር ምን ይባላል? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። አሁን እንግዲህ ክርስቶስ ኢየሱስን ሰው በሚያምንበት ጊዜ፣ ልቡን በሚከፍትበት ጊዜ፣ የእግዚአብሔር ቃል በልቡ ተዘርቶ ያ የእግዚአብሔር ቃል በሰው ልብ ውስጥ ቦታ ሲያገኝ ልክ አንድ ዘር አፈር ውስጥ ወድቆ ወዲያውኑ እንደሚለወጥ፣ transform እንደሚሆን፣ አንድ አዲስ ሕይወት እንደሚፈጥር ልክ የእግዚአብሔር ቃል በዛ ሰው ሕይወት ውስጥ አንድ አዲስን ሰው ይፈጥራል። ስለዚህ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። ምክንያቱም በሱ ውስጥ ሕያው የሆነ የእግዚአብሔር ቃል ስለተዘራ ከእግዚአብሔር ቃል የተነሳ ያ አፈር ከዛ በኋላ አፈር አይደለም። ልክ ከአፈሩ ከመሬት ላይ የወደቀው አፈር ማዕድኑ አትክልት ውስጥ በገባ ጊዜ አፈር እንደማይባለው ሁሉ በክርስቶስ ኢየሱስ የእግዚአብሔር ቃል በሰዎች ውስጥ ልብ ገብቶ ያ የእግዚአብሔር ቃል የፈጠረው ሰው ያ ሰው ከዚህ በኋላ አሮጌ ሰው አይደለም፣ አዲስ ሰው ነው። ከአዳም የመጣ አይደለም፣ ከክርስቶስ ኢየሱስ የመጣ አዲስ ሰው ይሆናል ማለት ነው። እንደውም ምን ይላል በቆላስይስ 3:10 ላይ? የፈጠረው ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ያ አሮጌው ሰው አለ፣ የታወቀ ነው። አሁን ግን አዲስ ሰው ለብሳችሁታል ብሎ ይናገራል። ስለዚህ ምድራዊ የሆነ ዘር በምድር ላይ በአፈር ላይ ወድቆ transformed የሆነ ህይወት ኖሮት እንደሚበቅል ከዚያ በኋላ ፍሬ እንደሚያፈራ ሁሉ ልክ የእግዚአብሔር መንግስትም እንደዚህ ነው ይላል። ምን ማለት ነው? እንደገና ብናገር አንድ ሰው በክርስቶስ ኢየሱስ በሚያምንበት ጊዜ የእግዚአብሔርን ቃል በልቡ ሲቀበል አዲስ ሰው ሲሆን የእግዚአብሔር መንግስት በአንድ ሰው ያድጋል። ሁለተኛ ሰው በሁለት ሰው ያድጋል፣ በሶስት ሰው ያድጋል። ምክንያቱም ያ ሰው የአሮጌው ሰው አይደለም፣ አዳማዊው ሰው አይደለም፣ በኃጢአት የወደቀው ሰው አይደለም። ነገር ግን በክርስቶስ ኢየሱስ አዲስ ፍጥረት ስለሆነ የእግዚአብሔር መንግስት አካል ይሆናል ማለት ነው። ነገር ግን በሕያው በእግዚአብሔር ቃል ያልተወለደ ሁሉ የእግዚአብሔር መንግስት አካል አይደለም እና ቤተክርስቲያን ደግሞ የነዚህ የዳኑ ሰዎች ጥርቅም ነች እና የእግዚአብሔር መንግስት ይህንን ትመስላለች ሲል ጌታ ኢየሱስ ክርስቶስ ይህንን ማለቱ ነው። የሚገርመው ነገር ዘሩ በራሱ ጉልበት አለው። Independent ነው ወይም ደግሞ ነፃ ነው። ማንም ሰው በቃ ሆን ብሎ በራሱ የሚያሳድገው ነገር አለ። ልክ አመቺውን ቦታ ካገኘ አመቺው ጊዜው ከደረሰለት በራሱ ነው የሚያድገው። ቃሉ እንደሚናገር ልክ ሰውየው ይተኛል፣ ይነሳል፣ ይተኛል፣ ይነሳል፣ እሱ ሳያውቅ ይበቅላል አለ። ልክ እንደዚሁ ነው። የእግዚአብሔር ቃል በአንድ ሰው ውስጥ ይዘራ እንጂ ቦታ እስካገኘ ድረስ ያ የእግዚአብሔር ቃል በራሱ ሕያው ስለሆነ ሰውየውን ይለውጠዋል። ይሄ በሰውየው ችሎታ ሳይሆን ወይም በዘራው ችሎታ ሳይሆን፣ እኛ ቃሉን ስንሰብክ ሰዎች ሲቀበሉ የእኛ ችሎታ አይደለም ሰዎችን የሚያድናቸው። የተዘራው የእግዚአብሔር ቃል በእነሱ ውስጥ ግን ራሱ ስልጣን ጉልበት ስላለው ሰውየው ሳያውቅ ራሱ በህይወቱ ለውጥ ይሆናል። የጌታ ስም ብሩክ ይሁን። አንድ ጊዜ አንድ ወዳጄ የመሰከረልኝ እሱ ራሱ ነው እና ድሮ ትንሽ ወንድሙ የጌታ የክርስቶስ ነገር ገብቶት እግዚአብሔር ቃል ሁልጊዜ ያነባል እና ይሄ ወንድሙ በቃ ታላቅ ወንድሙ ደግሞ እንደሱ ክርስቶስ ኢየሱስን አምኖ የእግዚአብሔር ልጅ እንዲሆን ይፈልግ ነበር እና ያኛው ትልቅ ወንድሙ ግን ይህን ያክል ያን ጊዜ የእግዚአብሔርን ቃል የሚቀበል ሰው አልነበረም። በቃ እኔ ተራማጅ ነኝ፣ ማርክሲዝም ሌኒኒዝም ነው ትክክል ነው፣ እግዚአብሔር የለም ብሎ የሚያምን ሰው ስለነበረ እንደ ወንድሙን ላለማስቀየም ብሎም ደግሞ እሱ እያነበበለት ዝም ብሎ መተኛት ይፈልጋል እና ሁልጊዜ ማታ ማታ ጋሼ ቃሉን ላንብብል ሲለኝ አልቃወምም፣ እሺ አንብብ ብየው፣ እኔ ግን እሱ እያነበበ ቃሉን እያነበበ እኔ ግን ዝም ብዬ ተኛ ነበር አለ እና ብዙ ዘመን እንዲህ አደረገ። ነገር ግን በወቅቱ እሱ ኢህአፓ ነበረና ከነበረበት ያው የነበረው መንግስት ሲያሳደው ጓደኞቹንም ሲያስር አንዳንዶቹንም ሲገድል ጠፍቶ ወደ ጫካ ይገባል እና እዛ ጫካ ለብዙ ዘመን ከቆየ በኋላ አንድ ቀን ግን ድንገት በአንድ ዛፍ ስር ቁጭ ብዬ ነው የሚለው እሱ በቃ የህይወት ባዶነት ተሰማ። በቃ የት ነው ያለሁት? ማነኝ? ምንድን ነው የምሆነው? የሚለው ድንገት ሁሉ ነገር በቃ በአንድ ጊዜ በህይወቱ ላይ መጣ እና በዛ የህይወት ቀውስና ጥያቄ ውስጥ እያለሁ ግን ያ ወንድሜ ከብዙ ዓመት በፊት እዛ ማታ ማታ አልጋው ላይ ሲተኛ የሚያነብለት የእግዚአብሔር ቃል ድንገት መጣ። የተነበበለት እኮ ከብዙ ዓመት በፊት ነው። ደግሞም በሙሉ ልብ አልነበር የሚሰማው የነበረው። ዝም ብሎ ወንድሙ ሲያነብለት ዝም ብሎ ይሰማል፣ እሱም ይተኛል። ነገር ግን አሁን በቃ ያ የእግዚአብሔር ቃል መጥቶ convict አደረገ። አንተ ስላልሰማህ ነው እንጂ እኮ እኔ እግዚአብሔር ፈልጌህ ነበረ፣ እኔ እኮ ላድንህ መጥቻለሁ፣ በመስቀል ላይ የሞትኩት የሚለው መንፈስ ቅዱስ ያንን ቃል አመጣለት። አሁን ማንም ሰው የለም፣ ብቻውን የህይወት መስቀለኛ መንገድ ላይ ነው ያለው። ነገር ግን ያ የእግዚአብሔር ቃል፣ ያ ተዘርቶ የነበረው የእግዚአብሔር ቃል አሁን በኃይል ወጣ። በእውነት ያ ወንድሜ እንዳነበበልኝ እንደሰማሁት ቃል ከሆነ ጌታ እኔ አሁን አዳኝ እፈልጋለሁ፣ ዘመድ እፈልጋለሁ፣ ወዳጅ እፈልጋለሁ፣ ከዚህ ሁኔታ አውጣኝ ብዬ ጠመንጃዬን አስቀምጬ ተንበርክኬ አምላኬን ወዲያውኑ ህይወቴ ተለወጠ። ያ ባዶ የነበረው በጭንቀት የተሞላው ህይወቴ ተለወጠ አለ። ጌታ ስሙ ይባረክ። የእግዚአብሔር ቃል ማንም ምንም ሳያደርግ በራሱ ኃይልና ጉልበት የሰዎችን ህይወት transform ያደርጋል፣ አዲስ ፍጥረት ያደርጋል። ከዛ በኋላ ያ ሰው ከዛ ተነስቶ ሱዳን ገባ። ሱዳን ከሄደ በኋላ እንደሌላው ሰው process አግኝቶ አሜሪካ መጣ። ነገር ግን በዛ ጫካ እያለ በአምላኩ ፊት የተናገረው ቃል ነበር። ጌታ ሆይ ከዚህ አውጣኝ እንጂ እኔ ካሁን በኋላ ወንጌልህን አገልጋይ ነው የምሆነው፣ ቃልህን መማር እፈልጋለሁ ብሎ ስለነበር አሜሪካ ሲመጣ Bible college ገባ። ከዛ seminary ገብቶ ከተማረ በኋላ ሚሽነሪ ሆኖ እንደገና ኢትዮጵያ ተመለሰ። የጌታ ስም ብሩክ ይሁን። ይህንን ማን አደረገ ብለን ብንጠይቅ የእግዚአብሔር ቃል በራሱ የመፍጠር ችሎታ አለው። ልክ አንድ ሰው እንዳለ ክርስቶስ ኢየሱስ ዘሩ ከተዘራ በኋላ ገበሬው ከዘራ በኋላ ምንም የሚያደርገው ነገር የለም። በቃ እሱ ይተኛል፣ ይነሳል፣ ይተኛል፣ ይነሳል። ግን ዘሩ ስር ሰዶ በቅሎ ያድጋል። የጌታ ስም ብሩክ ይሁን። ይህንን ስንል ግን አሁን የእግዚአብሔርን ቃል በተመለከተ እኛ ሰዎች እንደው ዝም ብለን የእግዚአብሔርን ቃል ከተናገርን በኋላ ከመሰከርን በኋላ ምንም የምናደርገው ነገር የለም ማለት ነው። እንደሱ ማለት አይደለም። ገበሬ ብዙ የሚያደርጋቸው ነገሮች አሉ። አስቀድሞ መሬቱን ያስተካክላል። ደግሞ እውነቱን ብንመለከት ራሱ የእግዚአብሔር ልጅ ሕያው የሆነ የእግዚአብሔር ቃል ወደ ምድር ከመምጣቱ በፊት የእስራኤላውያንን ልብ ለማዘጋጀት እግዚአብሔር ነቢያቶችን ልኮ ነበር። በተለይ ክርስቶስ ኢየሱስ ወንጌልን ለመስበክ ከመነሳቱ በፊት ከሱ በፊት ከኔ በኋላ ከኔ ይልቅ የከበረ ታላቅ የሆነ የእግዚአብሔር መልአክ ሊገለጽ ነው። እኔ በውሃ ነው የማጠምቃችሁ፣ እሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል እያለ ክርስቶስ ኢየሱስን ሰዎች እንዲቀበሉ የሰዎችን ልብ ያዘጋጅ ነበር። ልክ አንድ ገበሬ መሬት እንደሚያርስ መሬቱን እንደሚያለሰልስ የእስራኤሎችን ልብ ያዘጋጅ ነበር መጥምቁ ዮሐንስ። ልክ እንደዚሁ እኔና እናንተም በጸሎት በእግዚአብሔር ፊት በመትጋት የሰዎች ልብ እንዲከፈት የሰዎችን ልብ ለማዘጋጀት የምንወስደው እርምጃ አለ። መውሰድም ደግሞ እንችላለን። ከዚያ በኋላ ቃሉን ከዘራም በኋላ ሰዎችን ለመለወጥ ግን እንችላለን? አንችልም። እንዳልኳችሁ የእግዚአብሔር ቃል ነው ራሱ ሰዎችን የሚለውጥ እንጂ እኛ በቃ እንደው በኃይል አስጨንቀን manipulate አድርገን አስፈራርተን ወይ ደግሞ ለምነን ሰውን ክርስቲያን ማድረግ አንችልም። ሰው የእግዚአብሔር ልጅ የሚያደርገው የእግዚአብሔር ቃል፣ የእግዚአብሔር ቃል ሰዎች በፈቃዳቸው ካልተቀበሉት በስተቀር አይሰራም። ሰዎች በእግዚአብሔር ቃል አማካኝነት ልባቸው ሲነካ፣ መንፈስ ቅዱስ ሲወቅሳቸው፣ ያ የተዘራው ቃል ቦታ ሲያገኝ ይበቅላል። እነሱ ግን እንዲቀበሉት እኛ በጸሎት በትህትና መቅረብ እንችላለን። ከዚያ በኋላ ግን ከበቀለ በኋላ አረሞችን በመነቃቀል ከወፎች ከዝንጀሮዎች ገበሬ ሰብሉን እንደሚጠብቅ እኛም ደግሞ ኃላፊነት አለብን ማለት ነው። አንድ ሌላው የምንመለከተው በዚህ ክፍል ላይ የመለኮታዊ ሕይወት የእድገት ደረጃዎች አሉት። ቡቃያ፣ ከዛ በኋላ ደግሞ ፍሬ የሚያወጣበት፣ ከዛ በኋላ የሚጎመራበት ጊዜ አለ። ልክ እንደዚሁ የወጣትነት ጊዜ አለ፣ የልጅነት ጊዜ፣ የወጣትነት ጊዜ፣ የሙሉ ሰውነት ጊዜ አለ። በእነዚህ ሁሉ ደረጃዎች ቤተክርስቲያን ወይ ደግሞ ቅዱሳን የሚያደርጉት አለ። እዛ ሰፊ የሆነ ሐሳብ ውስጥ ልገባ አልፈልግም። ከዚያ በላይ ግን አንድ ነገር እንድናስተውል የምፈልገው የመከር ጊዜ እንዳለ መርሳት የለብንም። የእግዚአብሔር ቃል ከተዘራ በኋላ ሰዎች የክርስቶስ በክርስቶስ ኢየሱስ የእግዚአብሔር ልጆች ከሆኑ በኋላ ሁልጊዜ ዘመናቸው በዛ ብቻ ያበቃል ማለት አይደለም። ነገር ግን አንድ ቀን ወደ አምላካቸው የሚወሰዱበት ወይ ደግሞ ክርስቶስ ኢየሱስ ጊዜው ደርሶ የሚመጣበት ጊዜ አለ። የመከር ጊዜ አለ። ልክ ክርስቶስ ኢየሱስ እንዳለው ነው። ፍሬው እንደበሰለ መከር በመድረሱ ይላል። ሰውየው ወዲያው ማጭዱን አንስቶ አጨዳ ይጀምራል። ዛሬ ቤተክርስቲያን የረሳችው ትልቁ ነገር ይሄ ነው። አሁን ብዙዎቻችን በምድር ላይ ስለሚኖረን ሕይወት፣ ምን አይነት ቤት እንደምንሰራ፣ ምን አይነት መኪና እንደምንነዳ፣ ምን ያክል ደሞዝ እንደምናገኝ፣ ስለሌላው ነገር ነው ብዙ የሚወራው፣ እንደምንበለጽግ በቃ ሌላ ሌላ ነገር ግን የክርስቲያኖች ተስፋ የክርስቶስ ኢየሱስ ዳግም ምጽአት ነው። እና እንደውም በማቴዎስ ወንጌል ምዕራፍ 25 ላይ ስንመለከት ጌታ ኢየሱስ ክርስቶስ በአስሩ ቆነጃጅት ምሳሌ ሲናገር ምንድን ነው ያለው? እና አስሩ ቆነጃጅቶች ሙሽራውን ይጠብቁ ነበረ። ነገር ግን አምስቱ ልባሞች ናቸው፣ አምስቱ ግን ሰነፎች ነበሩ። ሰነፎቹ በመቅረዛቸው ወይም በኩራዛቸው ውስጥ ዘይት አልነበረም። እነዛ ልባሞቹ ግን በመቅረዛቸው ውስጥ ግን ዘይት ነበረ ወይም ደግሞ ነዳጅ ነበረ። እና ሙሽራው ዘገየ። ሲዘገይ ሁሉም እንቅልፍ እንቅልፍ አላቸውና ተኙ። ግን ድንገት በመንፈቀ ሌሊት ላይ ሙሽራው መጣ፣ ትቀበሉ ዘንድ ውጡ ሲባል ሁሉም በቃ በርግገው ተነሱ። እና እነዛ ሁሉም መብራታቸውን ሲያበሩ የአምስቱ ወዲያው ጠፋ። ምክንያቱም በውስጡ ዘይት አልነበረም። እነዛ የተዘጋጁት ከሙሽራው ጋር ሊገቡ የተዘጋጁ ሳለ እነዛ ግን እባካችሁ ከእናንተ ዘይት ስጡን አሉ። አይ ከሂዱና ግዙ እንጂ እኛማ በቃ ለእኛው ብቻ ነው የያዝነው አሉ እነዛ። ከዚያ በኋላ እነዛ ለመግዛት ሲሄዱ ሙሽራው መጥቶ ነበር። ገቡ፣ በሩም ተዘጋ። በኋላ መጥተው በር ክፈትልን አሉት ይላል። አንኳኩተው መጨረሻ ላይ አላቃችሁም ነው የተባሉት። አልተዘጋጁም ነበር። ልክ እንደዚሁ ነው። አሁንም ቤተክርስቲያን በሌላው ጉዳይ ስለተያዝን ዘይታችን አልቋል። ልንይዘው ልንጠብቀው የሚገባ ነገር ሁሉ ፈሷል። ከዛ ይልቅ የኛ በጣም ልባችንን፣ ሀሳባችን፣ ኑሯችን የያዘው ምድራዊ ነገር ነው። ስለዚህ እንጠንቀቅ። የእግዚአብሔር መንግስት የመከር ጊዜ አለው። ኢየሱስ ይመጣል። በእኔ ሰዓት አቆጣጠር አይደለም፣ በመንግስት ሰዓት አቆጣጠር አይደለም፣ በኮርፖሬሽን ሰዓት አቆጣጠር አይደለም። በራሱ ሰዓት ድንገት የእግዚአብሔር ልጅ ከሰማይ ይገለጣል። የመከር ጊዜ አለ። እሱ እንኳን ባይመጣ እኛ አሁን በእኛ ባለንበት የሕይወት ዘመን እኛ ራሳችን ግን የምንወሰድበት ጊዜ አለ። ሰው በምድር ላይ ዘላለም አይኖርም። ስለዚህ ሁልጊዜ ተዘጋጅተን መቆየት አለብን። አንድ ጊዜ አንድ ባለጸጋ ሰው ምን አለ? በዚህ ዓመት ብዙ ሰብል አግኝቻለሁ። ትልቅ ጎተራ አዘጋጅቼ ሰብሌን እዛ አስቀምጥና ከዚያ በኋላ ነፍሴን ብይ ጠጪ እላታለሁ። ከዚህ በኋላ ምንም አያስፈልገኝም እያለ ነገር ግን የዛን ቀን ሌሊት ነፍስ ትፈለጋለች አሉት ይላል። ወገኖቼ ክርስቶስ ኢየሱስ በእርግጥ በጊዜው ይመጣል። ከዚያም በፊት ግን እኔና እናንተ እግዚአብሔር ሊወስደን ይችላል። ብዙ ሰዎች ሳይዘጋጁ ገና ብዙ ዓመት እንኖራለን እያሉ የተወሰዱ ሰዎች አሉ። ስለዚህ የመከር ጊዜ አለ። እሱም ማለት ክርስቶስ ኢየሱስ ዳግም ይመጣል። ኢየሱስ ይመለሳል፣ በክብር ይመለሳል። በማንም ሰዓት አቆጣጠር አይደለም። እኛ ተዘጋጀንም አልተዘጋጀንም ይመጣል። ስለዚህ ያንን ማሰብ አለብን። ሌላው አንድ ልናስተውለው የሚገባ የእግዚአብሔር መንግስት የሆነችው ቤተክርስቲያን ጅማሬዋ ትንሽ ቢሆንም ፍጻሜው ግን ትልቅ ነው። አዎ ክርስቶስ ኢየሱስ ሲናገር በዚህ ክፍል ላይ ልክ እንደ ሰናፍጭ ቅንጣት፣ ያቺ ቅንጣት ወድቃ ከዚያ በኋላ ካደገች በኋላ ግን ሌላው ቀርቶ የሰማይ ወፎች እንኳ እስከሚያርፉባት ድረስ ትልቅ ቅርንጫፍ ታወጣለች ይላል። ልክ እንደዛ በዛፍ ምሳሌ ነው የሚናገረው። የክርስቶስ ኢየሱስ የማዳን ወንጌል ሲሰበክ ቤተክርስቲያን በጣም ትንሽ ነበረች። Even ህልውናዋ ትልቅ አደጋ ውስጥ ወድቆ ነበር። ኃይለኞች በኃይል ተነስተው ሊያጠፏት ሲሉ እንደነ ጳውሎስ ማለት እንደነ ሳውል አይነት ሰዎች፣ እነ ቀያፋ እነ ሐና በኃይል ተነስተው ነበር። የመንግስት ባለስልጣን በኃይል ተነስተውባት ነበር። ነገር ግን ያቺ ታናሽ የምትመስለው እሷ ሳትጠፋ እነዛ ግን ጠፉ።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ አሜን።